በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ነሐሴ 13 ቀን በዓለ ደብረ ታቦርን በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት ምን ያደረገበት ዕለት ስለሆነ ነው? እንዲሁም ደግሞ በዚህ ዕለት ምን አይነት ሚስጥራት ተከናውነዋል የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ከቃሉ ትርጉም ጀምሮ ስንመለከት ደብረ ታቦር ማለት ምን ማለት ነው የሚለውን ማወቅ ያስፈልጋልና ደብረ ታቦር ማለት ምን ማለት ነው ስንል ደብረ ታቦር ማለት የታቦር ተራራ ማለት ነው። ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ የተራራው ስም ነው ማለት ነው። እንግዲህ ይህ በዓል የመድኃኒታችን የኢየሱስ ክርስቶስ መለኮቱ የተገለጸበት፣ የነቢያት አምላክ መሆኑ የታወቀበት፣ የሕያዋንና የሙታን አምላክ መሆኑ የታወቀበት ታላቅ ቀን ነው ማለት ነው። ይህ ቀን በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ተጽፎ እንደምናገኘው በፊልጶስ ቂሳርያ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ ብሎ ጠይቋቸው ነበረ። ሰዎች የሰው ልጅ ማን ይሉታል ብሎ ደቀ መዛሙርቱን ጠይቋቸው ነበረ። ታዲያ ደቀ መዛሙርቱ ሲመልሱለት አንዳንዶች ኤልያስ፣ ሌሎች ደግሞ ዮሐንስ መጥምቁ፣ ግማሾች ደግሞ ኤርሚያስ፣ ሌሎች ደግሞ ሙሴ፣ አንዳንዶች ደግሞ ከቀደሙት ነቢያት አንዱ መጥቷል ይላሉ ብለው መለሱለት ማለት ነው። በዚህ መካከል ታዲያ ቅዱስ ጴጥሮስ ትክክለኛ መልስ በመንፈስ ቅዱስ ገላጭነት ተናግሯል፣ መስክሯል ማለት ነው። ምን ብሎ ነው የተናገረው ካልን ደግሞ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ትክክለኛውን ምላሽ ቅዱስ ጴጥሮስ ተናግሯል ማለት ነው። ታዲያ ይህ በሆነበት በሳምንቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሶስቱን ጴጥሮስን፣ ዮሐንስን እንዲሁም ደግሞ የዮሐንስን ወንድም ያዕቆብን ይዞ ወደ ረዥም ተራራ ወጣ ማለት ነው። ያም ተራራ ታዲያ ደብረ ታቦር ነው። በዓሉም የተሰየመው በዚህ በተራራው ስም ነው ማለት ነው። አስተውሉ። በተራራው ላይ ታዲያ ምን ተከናወነ፣ ምን ተፈጠረ ካልን የጌታችን ልብሱ ተለወጠ፣ አብረቀረቀ። ሁለት ሰዎች በደመና ከሰማይ መጡ። እነዚህም ደግሞ ሙሴና ኤልያስ ናቸው። ስለምን መጡ ካልን ደግሞ ሙሴ ነህ ብለውት ነበረ። ጌታችን ደቀ መዛሙርቱን ሲጠይቃቸው ብዙ ሰዎች ሙሴ ነህ ይሉሃል ብለውት ነበረ፣ ኤልያስ ነህ ይሉሃል ብለውት ነበርና ሙሴም መጣ። ሙሴ መጥቶ ምን አለ? እኔ በምድር ላይ ሳለሁ ባህርን የኤርትራን ባህር ብከፍል እርሱ በሰጠኝ ስልጣን ነው አለ። ኤልያስም ደግሞ እንደዚሁ አለ። እኔ ሰማይን ብለጉም ዝናብ እንዳይዘንብ ብከለክል ኋላም ደግሞ ብፈቅድና እንዲዘንብ ባደርግ እርሱ በሰጠኝ ስልጣን ነው ብሎ ስለ ኢየሱስ ክርስቶስ አምላክነት በመስቀል ተሰቅሎ ስለ ማዳኑ መሰከሩ፣ ተናገሩ። አስተውሉ እግዚአብሔር ቤተሰቦች። ሙሴ ከሞቱት ወገን ሞትን ከቀመሱት ወገን መጥቶ፣ ኤልያስ ደግሞ ሞትን ካልቀመሱ ከተሰወሩ ከሕያዋን መጥቶ ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ አምላክነት መሰከሩ ማለት ነው። አስተውሎ እግዚአብሔር ቤተሰቦች፣ ይህ በዓል ታዲያ ከጌታችን ዘጠኙ አበይት በዓላት መካከል አንዱ ነው ማለት ነው። አስተውሉ። ይህም ታዲያ በየዓመቱ ነሐሴ 13 ቀን ላይ በታላቅ ድምቀት ይከበራል። በዓሉ ታሪክም ታዲያ በሦስቱም ወንጌላት ላይ ተጽፎልን እናገኛለን ማለት ነው። አስተውሉ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሌሎችን ሐዋርያትን ከእግረ ደብር ወይም ደግሞ ከተራራው ስር ትቶ የሚስጥር ደቀ መዛሙርት የሚባሉትን በእምነት በተስፋ በፍቅር የሚመሰሉትን ሶስቱን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወደ ታቦር ተራራ ላይ ወጥቷል። ወደ ታቦር ተራራ ላይ ከወጣ በኋላ ታዲያ የሞተውን ሙሴን ከ1644 ዓመታት በኋላ አምጥቶ የተሰወረውን ኤልያስንም ደግሞ ከብሔረ ሕያዋን አምጥቶ የሕያዋን አምላክ የሙታን አስነሻቸው እርሱ መሆኑን የገለጸበት ታላቅ ምስጢር የተከናወነበት ዕለት ነው። ይህ ዕለት በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ስትመለከቱ ሙሉ ታሪኩን ታገኛላችሁ። አስተውል እግዚአብሔር ቤተሰቦች፣ ከሞቱት ወገን ሙሴ መጥቶ ከሕያዋን ወገን ደግሞ ኤልያስ መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስን ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል ሲሉት ስለነበረ የሙታንም የሕያዋንም አምላክ መሆኑን የገለጸበት ታላቅ ዕለት ነው ማለት ነው። የነቢያትም አምላክ መሆኑን ያስረዳበት ታላቅ ዕለት ነው ይህ ዕለት። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን ሲገልጽ ከደቀ መዛሙርቱ ሶስቱን ብቻ ነው ወደ ተራራ ይዟቸው የወጣው። ስምንቱን ደግሞ ሐዋርያት ይዟቸው አልወጣም። ከተራራው ስር ከእግረ ደብርን ያስቀመጣቸው። አስተውሉ እግዚአብሔር ቤተሰቦች። ይህ ደግሞ ስለምንድን ነው የሆነው? ለምን ሁሉንም ደቀ መዛሙርት ይዟቸው ወጥቶ ሚስጥረ መለኮቱን አልገለጸላቸውም ስንል ይህ ያልሆነበት ምክንያት ሶስቱን ብቻ ይዞ ወጥቶ ሌሎችን ያስቀመጠበት ይዟቸው ያልወጣበት ምክንያት በይሁዳ ምክንያት ነው። ምክንያቱም ከምስጢረ መለኮቱ ቢለየኝ ከሞቱ ገባውበት እንዳይል ነው። ምክንያቱም ሌሎቹን ይዞ ወጥቶ ይሁዳን ብቻ አስቀምጦ ትቶት ከእግረ ደብር ስር ወይም ደግሞ ከተራራው ስር አስቀምጦ ሌሎቹን ይዟቸው ወጥቶ ሚስጥረ መለኮቱን ቢገልጽላቸው ኖሮ ከሚስጥረ መንግስቱ ቢለየኝ ነው ከሞቱ የገባውበት ወይም ደግሞ ሚስጥረ መለኮቱ ለኔ ስላልገለጸልኝ ነው ብሎ እንዳይል ነው። ነገር ግን በተራራው ላይ ለሶስቱ የተገለጸው ሚስጥር ከተራራው ስር ላሉት ከይሁዳ በስተቀር ለሁሉም ተገልጾላቸዋል። አስተውሉ። በእውነት ለኛም እንደ ሐዋርያት አባቶቻችን ሚስጥሩን ጥበቡን ለሁላችን ይግለጽልን። ታዲያ ይህንን ከተመለከትን ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተራሮች ሳሉ ለምንድን ነው የታቦርን ተራራ የመረጠው የሚለውን ማወቅ ያስፈልጋልና ይህን እንመለከታለን። ብዙ ተራሮች አሉ። ከነዛ ሁሉ ተራሮች ግን ጌታችን የመረጠው ሚስጥረ መለኮቱን ለመግለጽ የመረጠው የታቦርን ተራራ ነው። ይህ የሆነበት ምክንያት ምንድን ነው ስንል አንድም አስቀድሞ የጌትነት ክብሩ በዚያ ተራራ ላይ እንደሚገለጽ መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 89 ወይም ደግሞ 88 ቁጥር 12 ላይ ታቦር ወአርሞኔም በስመ ዚአከ ይትፌስሑ ብሎ ወይም ደግሞ ታቦርና አርሞኔም በስሜ ይደሰታሉ በማለት በዚያ ተራራ ላይ ብርሃነ መለኮቱን እንደሚገልጽ የብርሃኑ ነጸብራቅ ደግሞ እስከ አርሞኔም ተራራ ድረስ እንደሚታይ የተናገረው ትንቢት ይፈጸም ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለመግለጽ የታቦርን ተራራ መርጧል ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ይህንን ተራራ መርጧል። ሌላው ደግሞ ስለምንድን ነው ይሄ ተራራ የተመረጠው ካልን ታቦር በመጽሐፍ ቅዱስ 12 ጊዜ ተጠቅሷል። በተለይ በመሳፍንት 4ና 5 ላይ እንደተጻፈው አስቀድሞ በብሉይ ኪዳን የእስራኤል ጠላት የነበረው ሲሳራን መስፍኑ ባርቅ በተራራ ላይ ድል ነስቶት፣ ነቢይቱ ዲቦራም ደግሞ በተራራው ላይ በደስታ ዘምራለች፣ አመስግናለች። በተመሳሳይ መልኩ የእስራኤል ዘነፍስ የክርስቲያኖች ጠላት የሆነውን ዲያብሎስን የሁላችን ፈጣሪ ኢየሱስ ክርስቶስ በተራራው ላይ አምላክነቱን ገልጦ ድል ስለነሳው ነቢያት፣ ሐዋርያት፣ ምዕመናን የሚያመሰግኑት ስለሆነ ለምሳሌነቱ ተስማሚነት ያለው የታቦርን ተራራ መርጦታል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ሌሎች ሊቃውንት አባቶቻችንም ደግሞ ስለ ታቦር ተራራ ሲናገሩ ሊቃውንት አባቶቻችን ተራራን በወንጌል ይመስሏታል። ለምን ስለምን መሰሉ ካልን ደግሞ ተራራ ሲወጡት ያስቸግራል። ኋላ ግን በተራራው ላይ ከወጡ በኋላ ሁሉን ታሳያለች ወደ ምድር ያለውንና ደስ ታሰኛለች። ወንጌልም ልክ እንደዚህ ሁሉ ሲማሯት ታስቸግራለች። ከተማሯት በኋላ ግን ጽድቅንና ኃጢአትን ለይታ ስለምታሳውቅ ደስ ታሰኛለች። ስለዚህ ወንጌልን በተራራ ይመስሏታል። ሌሎች ሊቃውንት አባቶቻችን ደግሞ ተራራን በመንግስተ ሰማያት ይመስሏታል። ይህም ደግሞ ተራራን በብዙ ድካም እንደሚወጡት ሁሉ መንግስተ ሰማያትን በብዙ ድካም የምትገኝ መሆኗን ሲያመሳጥሩ ተራራን በመንግስተ ሰማያት ይመስሏታል ማለት ነው። ተራራ ላይ ከወጡ በኋላ ደስ እንደሚያሰኝ ሁሉ መንግስተ ሰማያትን ከገቡባት በኋላ ደስ የምታሰኝ መሆኗን ሲያጠይቁ ሊቃውንት አባቶቻችን ተራራን በመንግስተ ሰማያት ይመስላሉ ማለት ነው። አስተውሉ እግዚአብሔር ቤተሰቦች።
ይህንን ከተመለከትን ዘንዳ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን በገለጸበት ዕለት ለምን ሙሴንና ኤልያስን ከነቢያት መካከል መረጠ የሚለውን ልናውቅ ያስፈልጋል። አስተውሉ። ለምን መረጠ? ይህንን ጥያቄ ለመመለስ ታዲያ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ሐዋርያትን ስለ ማንነቱ እንደጠየቃቸውና እንደመለሱለት ሁሉ በእውነት ጌታችን የሙሴና የኤልያስ በአጠቃላይ የነቢያት ፈጣሪ የእግዚአብሔር ልጅ መሆኑን ሲገልጽላቸው ነው ሙሴና ኤልያስን ከነቢያት መካከል የመረጠው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ምክንያቱም ጥያቄ በጠየቃቸው ጊዜ አንተ ሙሴ ነህ ይሉሃል፣ አንተ ኤልያስ ነህ ይሉሃል ሲሉ ነበር። አንዱ ደግሞ ሌሎቹ ደግሞ ከነቢያት መካከል አንዱ ነው ይሉሃል ብለውት ነበርና የእነዚህን ሁሉ ጥያቄ ለመመለስ ሲል እውነተኛውን ምላሽ ይሰጥ ሲል ስለ ማንነቱ ሲገልጽላቸው የሙሴም የኤልያስም በአጠቃላይ የነቢያትን ፈጣሪ የእግዚአብሔር ልጅ መሆኑን ሲገልጽላቸው ሙሴንና ኤልያስን ከነቢያት መካከል መረጠ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ሌላው ደግሞ በዚህ በኦሪት ዘጸአት ምዕራፍ 33 ቁጥር 17 እስከ 23 ያለውን ስንመለከት ሊቀ ነቢያት ሙሴ ከእግዚአብሔር ጋር ካለው ጥልቅ ግንኙነት የተነሳ እባክህ ክብርህን አሳየኝ ብሎ ልመና አቅርቦ ነበረ። እግዚአብሔርም ታዲያ በሰንጣቃው አለት አኖርሃለሁ፣ እስካልፍ ድረስ እጄን በላይህ እጋርዳለሁ፣ ካለፍኩ በኋላ እጄን አንስቼልህ ጀርባዬን ታያለህ፣ ፊቴን ግን አታይም ብሎት ነበረ። አስተውሉ። ይኸውም ታዲያ ጀርባ በስተኋላ እንደሚገኝ ሁሉ በኋላ ዘመን አካላዊ ቃል ከቅድስት ድንግል ማርያም ተወልዶ በታቦር ተራራ ላይ እንደሚገለጽ ሲያመላክት ነው ማለት ነው። አስተውሉ። ሙሴንና ኤልያስን የመረጠበት ምክንያት ሊቁ ቅዱስ ያዕቆብ ስለ ታቦር ተራራ በሚተነትነው መጽሐፉ ላይ ሲናገር እንዲህ ይላል። ሙሴ በቃዲስ ባለው በመሪባ ውሃ ከእስራኤል ጋር በበደለው በደል ምክንያት ምድረ ርስት ኢየሩሳሌም እንዳይገባ አይቷት ብቻ በናባው ተራራ ላይ እንዲያርፍ ሆኗል ይላል። ይህ ታዲያ ለሙሴ አሳዛኝ ቢሆንም በኋላ ዘመን አካላዊ ቃል ክርስቶስ ከቅድስት ድንግል ማርያም ተወልዶ ሙሴ በፊት በሩቁ ያያት ግን ያልገባባት በምድረ ርስት በኢየሩሳሌም ያለች ታቦር ላይ አውጥቶት አምጥቶት በዘመነ ብሉይ በአካለ ሥጋ ያልገባባትን ርስት እንዲገባባት አድርጎታል ማለት ነው። ይህም ደግሞ አዳምንና ልጆቹን በአካለ ሥጋ ያጡትን ርስታቸውን ገነትን በአካለ ነፍሳቸው ዳግመኛ ሊያገባቸው እንደመጣ የሚያመላክት መሆኑን በስፋት አስተምሯል ማለት ነው። ማን ካልን ደግሞ ሊቁ ቅዱስ ያዕቆብ። አስተውሉ እግዚአብሔር ቤተሰቦች። ይህንን ከተመለከትን ዘንዳ ታዲያ ሌላ ስለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴና ኤልያስን የመረጠበት ምክንያት ስንል ቅድም እንዳለው ሙሴን ከሞቱት ወገን ኤልያስን ደግሞ ከሕያዋን ወገን የመረጠበት ምክንያት አንድም ቤተክርስቲያን ወይም ደግሞ መንግሥተ ሰማያት አስተውሉ በታቦር ተራራ ትመሰላለች። ሙሴን ይዞ የወጣበት ምክንያት ቤተክርስቲያን ሙታን ብቻ የሚገለገሉባት ነች፣ መንግሥተ ሰማያት ሙታን ብቻ የሚገቡባት ነች እንዳይሉ ነው። እንዲሁም ደግሞ ኤልያስን ከሕያዋን ያመጣው ሕያዋን ብቻ ቤተክርስቲያን ሕያዋን ብቻ የሚገለገሉባት ነች፣ መንግሥተ ሰማያት ሕያዋን ብቻ የሚገቡባት ነች እንዳይሉ ሕያዋንም ሙታንም የሚገለገሉባት ቤተክርስቲያን እንደሆነች፣ ሕያዋንም ሙታንም የሚወርሷት እንደሆነች መንግሥተ ሰማያት ለማጠየቅ ሲል ኤልያስንና ሙሴን መርጧል ማለት ነው። አንድም ደግሞ ሙሴን ካገቡት ወገን ነው የጠራው፣ ኤልያስን ደግሞ ካላገቡት ከደናግሉ ወገን ነው የጠራው። ስለምንድነው ይህ የሆነው ካልን ደግሞ መንግሥተ ሰማያት ያገቡትም ያላገቡት ደናግላንም የሚወርሷት መሆኗን ሲያጠይቅ ነው። እንደዚሁም ደግሞ ቤተክርስቲያንም ያገቡትም ያላገቡትም የሚገለገሉባት መሆኗን ሲያስረዳ ሲያጠይቅ ነው ማለት ነው። አስተውል እግዚአብሔር ቤተሰብ፣ ብዙ ምስጢራት አለው ከነቢያት ኤልያስንና ሙሴን የመረጠበት ምክንያት ማለት ነው። አስተውል እግዚአብሔር ቤተሰቦች። ይህንን ከተመለከትን ዘንዳ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን ከነበሩት ከነቢያት ሙሴንና ኤልያስን በአዲስ ኪዳን ከነበሩት ከሐዋርያት ደግሞ ሶስቱን በታቦር ተራራ ላይ ስለምን አወጣቸው የሚለውን ማወቅ ያስፈልጋል። አስተውል እግዚአብሔር ቤተሰቦች፣ ማወቅ ያስፈልጋል። ለምንድን ነው የሚለውን ስንመለከት ታዲያ የታቦር ተራራ የቤተ ክርስቲያን ምሳሌ በመሆኗ ነው። በቤተ ክርስቲያናችን ብሉይ ኪዳንንና ሐዲስ ኪዳን እንደሚነገሩ ለማመልከት ነው። በታቦር ተራራ ላይ ከነቢያት ካሉት በብሉይ ኪዳን ከነበሩት ሙሴንና ኤልያስን ጠራ። በሐዲስ ኪዳን ካሉት ከሐዋርያቱ ደግሞ ጴጥሮስን፣ ያዕቆብንና ዮሐንስን ጠራ። ብሉይ ኪዳንና ሐዲስ ኪዳን የሚጸኑት ደግሞ ባለቤቱ ሲኖር ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኘ። ይህ ምስጢር የተከናወነው ደግሞ በታቦር ተራራ ላይ ነው። ታቦር ተራራ ደግሞ በቤተ ክርስቲያን ትመሰላለች፣ ወይም ደግሞ ቤተ ክርስቲያን በታቦር ተራራ ትመሰላለች። ስለዚህ የእኛ ቤተ ክርስቲያን ብሉይ ኪዳንም የሚነገርባት ሐዲስ ኪዳንም የሚነገርባት ክርስቶስ የሚሰበክባት መሆኗን ለማመልከት ጌታችን መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን ከነበሩትም በሐዲስ ኪዳን ከነበሩትም ከሐዋርያትና ከነቢያት መርጦ ታቦር ተራራ ላይ ብርሃነ መለኮቱን ገልጿል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ሌላው ደግሞ የታቦር ተራራ የመንግሥተ ሰማያት ምሳሌ ናት። ይኸውም ታዲያ ጌታችን ነቢያትንና ሐዋርያትን በተራራው ላይ መሰብሰቡ መንግሥተ ሰማያትን ነቢያትም ሐዋርያትም እንደሚወርሷት ለማመልከት ነው ማለት ነው። ሌላው ደግሞ ሙሴ ያገባ ሲሆን ኤልያስ ግን ድንግል ነውና ካላገቡ ወገን ነውና መንግሥተ ሰማያትን ደናግላንም ያገቡትም ያላገቡትም እንደሚወርሷት ለማጠየቅ ነው። እንደ ያዕቆብ ዘስሩግ ትርጓሜ ሙሴ ኦሪት ዘፍጥረትን ሲጽፍ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ማለት ነው። ይህንን እንዳለ ሁሉ ዮሐንስም ደግሞ በመጀመሪያ ቃል ነበረ ብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደ ሙሴ አምላክነቱን የሚመሰክር ነውና ሙሴ አስቀድሞ የጻፈልኝ አሁንም ዮሐንስ አምላክነቴን የሚጽፍልኝ እኔ ነኝ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን አድርጓል ማለት ነው። ሌላው ደግሞ ሙሴና ኤልያስ ይመሳሰላሉ። በምን ይመሳሰላሉ ስንል ሙሴ በሲና ተራራ ላይ 40 ቀንና 40 ሌሊት ጾሟል። ሙሴ እንደጸለየ ሁሉ ደግሞ ኤልያስም በደብረ ኮሬብ 40 ቀንና 40 ሌሊት የጾመና የጸለየ ነው። ሙሴ ንጉሱ ፈርዖንን የገሰጸ እንደነበረ ሁሉ ኤልያስም ንጉሱ አክዓብን የገሰጸ ነውና መገስጻን ናቸው ሁለቱም። ሙሴ ከንጉሱ ፈርዖን ፊት ሸሽቶ እንደሄደ ሁሉ ኤልያስም ከንግስቲቱ ኤልዛቤል ፊት ሸሽቶ ሄዶ ነበረ። አስተውል እግዚአብሔር ቤተሰቦች። ዳግመኛም ሰማዩን ዝናብ እንዳያዘንብ በተሰጠው ስልጣን ባሰረውና ከ3 ዓመት ከ6 ወር ቆይታ በኋላ እንዲዘንብ በፈታው ኤልያስን እንዳመጣ ሁሉ የማሰር የመፍታት ስልጣን የሰጠው ደግሞ ጴጥሮስንም አምጥቶታል ማለት ነው። ያስተውል እግዚአብሔር ቤተሰቦች። በሰማያት የታሰረ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ላለው ለጴጥሮስ ታላቅ ሰማያዊ ስልጣን መስጠቱን ለማመልከት አምጥቷቸዋል ማለት ነው። አስተውል እግዚአብሔር ቤተሰቦች። ኤልያስን ቀድሞ ስልጣን እንደሰጠው ሰማይን እንዲለጉም ዝናብ እንዳያዘንብ እንዲከለክል ከዛም ደግሞ በፈለገ ሰዓት እንዲያዘንብ ስልጣን እንደሰጠው ሁሉ ለጴጥሮስም ደግሞ በምድር የፈታው የተፈታ ይሆናል፣ ያሰርከው የታሰረ ይሆናል ብሎ ስልጣን እንደሰጠው ለሁለቱም ስልጣን የሰጠ አምላካችን እርሱ እንደሆነ ለማመልከት ሁለቱንም አምጥቷቸዋል ማለት ነው። አስተውል እግዚአብሔር ቤተሰቦች። ይህንን የመሰለ ድንቅ የሆነ ሚስጥር የያዘ ነው ይህ በዓለ ደብረ ታቦር። በቤተ ክርስቲያናችንና በሀገራችን ያለው መንፈሳዊ አከባበር ደማቅ ነው። ይህ በዓል በቤተ ክርስቲያናችን በማህሌት፣ በቅዳሴ፣ በትምህርት የሚከበር በዓል ነው። በሀገራችንም ደግሞ ቡሄ በመባል ይታወቃል። ቡሄ ማለት ሊቁ ደስታ ተክለወልድ በመዝገበ ቃላት ትርጓሜያቸው ላይ ሲገልጹት ቧ ብሎ በደብረ ታቦር የተገለጸው የጌታችን የፊቱን ብርሃን ጸዳል፣ የልብሱን እንደ በረዶ ነጭ መሆን ያስረዳል። ስለዚህ የብርሃን ወይም ደግሞ ብርሃናዊ ማለት ነው ቡሄ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ዛሬ ሚስጥሩን የተመለከት ነው። በባለፈው ትምህርታችን ላይ ግን በዚህ በደብረ ታቦር ክብረ በዓል ላይ የምናከናውናቸው ሃይማኖታዊ ትውፊቶች አሉ። እነዛ ምን ምንድን ናቸው፣ ስለምን ይደረጋሉ የሚለው በባለፈው ትምህርታችን ላይ ስለተመለከትን ወደኋላ መለስ ብላችሁ መመልከት ይኖርባቸዋል። ለምሳሌ ሙልሙል ዳቦ ስለምን ይሰጣል? ጅራፍ ስለምንድን ነው የሚያጮሁት? እንደዚሁም ደግሞ ለምንድን ነው ደመራ የምናበራው ወይም ደግሞ ችቦ የምናበራው ስለምንድን ነው የሚለውን በባለፈው ትምህርታችን ላይ በደንብ ተማምረናል። ዛሬ ሚስጥራቱን እናውቅ ዘንድ ነው። ሙሴን ስለምን ይዞ ወጣ? ኤልያስን ስለምን ይዞ ወጣ? እንደዚሁ ደግሞ ተራራውን ስለምን መረጠ የሚለውን በደንብ እንድንረዳ እንድናውቅ ነው ዛሬ ይህንን ክብረ በዓል የተማማርነው ማለት ነው። ስለዚህ ከዚህ በፊት ግን የተማማርነውን ወደ ኋላ መለስ ብላችሁ ልታውቁ ልትማሩ ያስፈልጋል። ይህንን በዓለ ደብረ ታቦርን ስናክብር ስለምን እንደምናክብር ስለምን እንደሚከበር በደንብ አውቀን ልንረዳ ያስፈልጋል ማለት ነው። አምስት መሆናቸው ደግሞ ስለምንድን ነው ቢሉ ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን የሚቀድሱ ካህናት አምስት እንዲሆኑ በዚያው ስርዓትንም ለመስራት ነው ማለት ነው። ይህንን በሚገባ ልናውቅ ልንረዳ ያስፈልጋል ማለት ነው። እኛ ደግሞ የተማርነውን ላልተማሩት ወንድሞቻችን ልናስተምርም ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማህተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። አስተውሉ። ስለዚህ ባገኛችሁት አጋጣሚ ሁሉ ለምሳሌ ይህንን ክብረ በዓል ስታከብሩ ወደ የአድባራቱ ስትሄዱ፣ እንደዚሁም ደግሞ በቤታችሁም ቢሆን ችቦ ስታበሩም ቢሆን ለምንድን ነው ችቦ የምናበራው? ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያደረገበት ዕለት ነው እየተባለን ሌሎች አሉባልታ ወሬዎችን፣ ሐሜትን እያማን ኃጢአትን ከምንሰራ ይልቅ ስለ ክብረ በዓሉ እየተማማርን በረከትን ብናገኝ መልካም ነው። በእውነት እግዚአብሔር አምላክ ይባርከናል። ስለ ክብረ በዓሉ ብንማማር፣ ስለ ቃሉ የእግዚአብሔርን ቃል ብንማማር ቃሉ ራሱ ይባርከናል። ስለዚህ ሌሎች አሉባልታ ወሬዎችን ከምታወሩ ከምናወራ ይልቅ ልጆቻችንን፣ ቤተሰቦቻችን፣ እናት አባቶቻችን ባሉበት ቁጭ ብለን ሰብሰብ ብለን ክብረ በዓሉ ስለምን እንደሚከበር ብንማማር መልካም ነው ማለት ነው። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።